የማገጠችብህ እንደሆነ የሚጠቁሙ ሰባት ምልክቶች። ምልክቶቹን ቀድመህ ከተረዳህ ደርስብህ ከነበረው የልብ ስብራት ትተርፋለህ። ጊዜህን፣ ገንዘብህን፣ ከሁሉም በላይ ስነ ልቦናህን ትጠብቃለህ። ሰላም ጤና ስጥልን የሸዋ ሚዲያ ቤተሰቦች እንዴት ናችሁ? በዛሬው ፕሮግራማችን እንግዲህ የማገጠችብህ እንደሆነ የሚጠቁሙ ሰባት ምልክቶች ምንድን ናቸው በሚል እነዚህን ሰባት ምልክቶች ወይ ደግሞ ፍቅረኛ ሊኖረን ይችላል። ይሄ ቪዲዮ በነገራችን ላይ ለሁለታችሁም ይጠቅማል፣ ለወንዶችም ለሴቶችም የሚጠቅም ነው። ሁላችሁም በደንብ ተከታተሉ። ያው አንተ እያልኩ ባወራም ለሁለታችሁም የሚጠቅም ነውና ምንድነው ጓደኛ ሊኖረን ይችላል፣ ፍቅረኛ ሊኖረን ይችላልና ያ ፍቅረኛችን ያቺ ፍቅረኛችን እየማገጠች እንደሆነ፣ በእኛ ላይ ፍላጎት የሌላት እንደሆነ፣ ጊዜያችን እያባከነች እንደሆነ፣ ገንዘባችንን፣ ስለዚህ በምንድን ነው የምንለየው? ስለዚህ ከሞራል ስብራት፣ ከጊዜ፣ ከገንዘብ እነዚህን እንድንተርፍ እንግዲህ ብዙዎች ሞራላቸው ተሰብሯል፣ ቅስማቸው ተሰብሯል። ምክንያቱም የወደፊት ባሌ ይሆናል፣ ልጆች አባት ይሆናል ብለው የጠበቁት መጨረሻ ላይ እንዳይሆን ሆኗል ማለት። ስለዚህ እነዚህን ምልክቶች ካወቅን ግን ቀድመን እንድንጠነቀቅ ያደርገናል ማለት ነው። እንግዲህ ፍቅረኛ የማገጠችብህ እንደሆነ የምታውቅበት አንዱ ምልክት ምንድነው? ካንተ ጋር ማሳለፍ ትቀንሳለች ማለት ነው። ስለዚህ መጀመሪያ ላይ እንደተዋወቃችሁ በቃ የምትደውልህ እሷ ነበረች፣ እንገናኝ የምትልህ እሷ ነበረች። የት እንገናኝ፣ ለመገናኘት በጣም ጉጉት ነበራት። ብዙ ጊዜ ትሰጥህ ነበረ። ካንተ ጋር walk ማድረግ ደስ ይላት ነበር። ካፌ መሄድ ደስ ይላት ነበር። ካንተ ጋር መታየት ደስ ይላት ነበር። በቅርቧ ካሉ ሰዎች ጋር ለማስተዋወቅ በጣም። ስለዚህ በአሁኑ ሰዓት ግን ያን እያደረገች አይደለም ማለት። ስለዚህ ካንተ ጋር ማሳለፍ የመቀነስ ባህሪ ካሳየች so ልቧ ወደ ሌላ እንደሄደ ይሄ አንዱ ምልክት ሊሆን ይችላል ማለት ነው። እና ይሄ አንዱ ምልክት ነው። በሁለተኛ ደረጃ ብዙ ወይም ትንሽ ነገር ልትነግርህ ትችላለች። እንግዲህ ምንድነው ይሄ ምን ለማለት ነው? ለምሳሌ ብዙ ጊዜ እኮ ስደውልልሽ አላነሳሽም፣ የት ነበርሽ በምትላት ጊዜ አጭር መልስ ልትሰጥ ትችላለች። ስራ ቦታ ነበርኩ ብላ ዝም ልትል ትችላለች። ወይም ደግሞ አላየሁትም ነበር ብላ ዝም ልትል ትችላለች። የሆነ አጭር ልታደርገው ትችላለች ማለት ወይ ደግሞ ረጅም አድርጋ ያንን ምክንያቷን ለአንተ ለማስረዳት በጣም ልትሞክር ትችላለች። በዚህ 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 ምክንያት ነው ያላነሳሁት ማለት ምክንያቷን አንተ እንድታምናት በጣም አስረዝማም ልትነግርህ ትችላለች ማለት። ስለዚህ አሳጥራም ነገረችህ፣ አስረዝማም ነገረችህ ያው የፍላጎት ማነስ ነው። So እንግዲህ ለአንተ ፍላጎት እንደቀነሰች ወይ ደግሞ ከሌላ ሰው ጋር የሆነ የጀመረችው ነገር እንዳለ ፍንጭ ሊያሳይህ ይችላል ማለት ነው። ይሄም አንድ ምልክት ሊሆን ይችላል። በሶስተኛ ደረጃ በአደባባይ አትፈልግህም። በአደባባይ አትፈልግህም ማለት ምን ማለት ነው? ነጠል ማለት ትመርጣለች። የመነጠል ባህሪ ታሳያለች ማለት ለምሳሌ walk እያደረጋችሁ ሊሆን ይችላል። የሆነ አካባቢ እጇን ያዝ ስታደርጋት የእሷን እጅ ከአንተ እጅ የማስለቀቅ ማለት ነው። ከአንተ ጋር ተያይዛ መሄድ አትፈልግም ማለት ነው። ይሄ ምን ይነግራል ማለት ይሄ የሚያሳየው ነገር ምንድነው? So ወደፊታችሁ ላይ ጥያቄ ያስነሳል ማለት ነው። ከአንተ ጋር ብዙ ፍላጎት የላትም። ሌላ የጀመረችው ነገር እንዳለ ፍላጎቷ ከአንተ ጋር ሳይሆን አሁን ከጀመረችው ከአዲሱ ፍቅረኛዋ ጋር እንደሆነ የሚያሳይ ነው ማለት ነው። ስለዚህ ማንም ሰው ከሚወደው ጋር የወደፊት ጓደኛዬ ነው ብሎ ካሰበው ጋር ተያይዞ መሄድ፣ walk የማድረግ፣ በአደባባይ የመታየት ምንም ችግር የለበትም። ነገር ግን እየማገጠ ያለ ሰው ግን መታየት አይፈልግም። ይሄም አንድ ምልክት ነው። በአራተኛ ደረጃ መደባበቅ ትጀምራለች። መደባበቅ ማለት ለምሳሌ ስልኳ ልትደብቅብህ ትችላለች። መደበቅ ማለት ስልኳ ላይ ያሉ ፋይሎችን እንዳታይ ትፈልጋለች ማለት ነው። ስልኳን even አውርታ ስትጨርስ እንዴት ልትደፋው ትችላለች። መድፋት ማለት ያው ሰው ስልኩ ላይ ያለውን ነገር እንዳታይባት ልትገለብጠው ትችላለች ስልኳን ማለት ነው። ሻወር ቤት በምትገባ ሰዓት ሻወር ቤት ይዛ ትገባለች ስልኳን። ሽንት ቤት በቃ አታምነውም ስልኳን፣ ምክንያቱም ከሌላ ጓደኛዋ ጋር ያወራችውን message የተላላከችውን እያንዳንዱ ነገር እንድታይባት አትፈልግም ማለት ነው። ስለማትፈልግ ነው። እና ይሄ አንድ ምልክት ነው። ማንም ሰው ከልቡ ከወደደ፣ ከአንተ ጋር ከሆነች፣ አንተን የምትወድ ከሆነ በቃ password ዷንም ታውቀዋለህ። ስልኳን ብታየውም ባታየውም ምንም ላይደንቃት ይችላል ማለት። ነገር ግን ስራ ካለባት እንዲህ አይነት ነገር ከሌላ ጋር የጀመረችው ነገር ካለ ስልኳን ትደብቅባለች። ስልኳ ላይ ያሉ ፋይሎች እንዳታይ ስለምትፈልግ ለዛም ነው ሻወር ቤትም ስትሄድ ወጣም ስትል ስልኳን ይዛ የምትሄደው ለዛ ነው ማለት ነውና ይሄ በጣም ልታሰምርበት የሚገባ ነው። ሌላው በአምስተኛ ደረጃ ምንም ነገርህ አይጥማትም። አንተ የምታደርገው ምንም ነገርህ እሷን ላይጥማት ይችላል።
ለምሳሌ ስጦታዎችን ይዘህ በጣም ላስደስታት ብለህ ስጦታ ገዝተህ በምትመጣ ሰዓት ምንም ላይመስላት ይችላል ማለት ነው። በቃ አይታ ነው እንዴ ምናምን ብላ፣ ምንድነው ደስ አላለሽም እንዴ ብለህ ስትጠይቃት ራሱ አይ ኧረ ደስ ብሎኛል ምናምን እንደዚህ አይነት አጫጭር መልሶች ልትመልስ ትችላለች ማለት ነው። ስለዚህ ማንም ሰው ስጦታው ትንሽም ሆነ ትልቅ እውነት ከምንወደው ሰው ከመጣ በጣም እናደንቃለን፣ በጣም ደስ ይለናል፣ በጣም ደስተኛ እንሆናለን። ይሄ ነው ትክክለኛው ነገር። ግን እሷ ደግሞ በተቃራኒው ምንም ካልመሰላት ነገር አለ ማለት ነው። ስለዚህ እዛ ጋም ይሄ አንዱ ምልክት ሊሆን ይችላል። በስድስተኛ ደረጃ ከሌላ ወንድ ጋር እየማገጠችብህ ያለ ሴት የምታሳይህ ምንድነው? ስልክ ታጠፋለች። ስልኳን አጥፍታ ለረጅም ጊዜ፣ ለሳምንት ሊሆን ይችላል፣ ለቀናት ሊሆን ይችላል፣ ለሰዓታት ሊሆን ይችላል። ስልኳን አጥፍታ ትቆያለች። ከዛም በኋላ የተለያዩ ምክንያቶች ልትሰጥ ትችላለች። ቻርጅ እንደዚህ ሆኖ እንደዚህ በተለያዩ ምክንያቶች ልትሰጥ ትችላለች። አጥጋቢ ያልሆኑ መልሶች ማለት ነው። ስለዚህ ይሄ በጣም ትልቅ ምክንያት ነው ማለት ነው። ሰው ጊዜህን ማባከን የለብህም። ሰው የሚወደው ሰው ካለ አይደለም ስልክ ማጥፋት፣ even ስልካችን እንኳን ቻርጅ ጨርሶ ሊጠፋ ሲል ስልኬ ቻርጅ ስለሌለው ብትደውል አታገኝ ትችላለህ ብላ ልታሳውቅ ትችላለች፣ የምትወድህ ከሆነ ማለት። ነገር ግን እየማገጠች ከሆነ፣ ከሌላ ወንድ ጋር ከሆነ ወይ ደግሞ ነገር ካለ ስልኳን አጥፍታ ለሰዓታት፣ ለቀናት፣ ለሳምንታት ልትጠፋ ትችላለች። ይሄ አንዱ ምልክት ነው። በሰባተኛ ደረጃ እንግዲህ ውስጥ ይነግርሃል። እንግዲህ እስካሁን ከነገርናቸው ካየሃቸው ምልክቶች ተነስተህ ውስጥ እንግዲህ ወይ ደግሞ ምን ይልሃል፣ እንደማትሆን በቃ የሆነ የጀመረችው ነገር እንዳለ፣ ያን ያክልም ያልጣመ ነገር እንዳለ ውስጥ ይነግራል ማለት። ነገር ግን ብዙዎቻችን ውስጣችንን አናደምጥም። ውስጣችን የሚለንን ነገር አድምጠን አንወስንም ማለት ነውና ውስጣችንማ የሆነ ነገር መስሎ ከታየን እዛ ጋር መወሰን መቻል አለብን ማለት ውስን አድርገን፣ ምክንያቱም ህይወታችን ጊዜያችን ማባከን የለብንም። የተለያዩ ነገሮቻችን ለምን እናባክናለን? So የማንፈላለግ ከሆነ ማለት ነው። ውድ ቤተሰቦቼ እንግዲህ ለዛሬ እነዚህን ሰባት ነጥቦች አካፍያችኋለሁ። እንግዲህ አብሮን ያለ ወይም አብራን ያለች የፍቅር አጋራችን እነዚህ ምልክቶች የምታሳይ ከሆነ እየማገጠች ነው፣ ሌላ ህይወት እንደጀመረች ምልክቶች ናቸውና ለጥንቃቄ ይጠቅማሉ ብዬ ስላሰብኩ ነው። ውድ ቤተሰቦቼ እናንተ ደግሞ ምን ትላላችሁ? ሀሳብ አስተያየት ካላችሁ ጻፉልኝ። ቪዲዮን like በማድረግ አበረታቱኝ። እንዲሁም ደግሞ አዲስ የሆናችሁ ለዚህ ቻናል subscribe በማድረግ የሸዋ ሚዲያ ቤተሰብ ሁኑ። ስለ ቤተሰብ፣ ስለ ፍቅር፣ ስለ ማህበራዊ ህይወት የምንማማርበት ቻናል ነውና በጣም ነው የምወዳችሁ። በሌላ ቪዲዮ እስከምንገናኝ bye bye።